ኡፍ፣ እዚህ ጋር መቀመጥ እንዴት comfort ይሰጣል መሰለ።
ይቅርታ፣ እንታወቃለን?
ታዲያ ምን ችግር አለው? አሁን መታወቅ እንችላለን። ቤት ይባላል።
ይቅርታ፣ ብቻዬን ልትይኝ ትችያለሽ?
ኦ፣ ይቅርታ አድርግልኝ። እኔ ግን ከዚህ ቦታ ላይ መነሳት አልፈልግም።
ኧረ እስኪ በእናትሽ አትሟዝሽ።
ኩራተኛ ወንድ በጣም ደስ ይለኛል።
እንኳን ደስ አለሽ።
እንኳን አብሮ ደስ ያለን።
ወይ ጊዜ! ቆይ ምን አስበሽ?
እንዴ ኧረ አይዞህ፣ ሌባ አይደለሁም። ስልክህን ብትሰጠኝና ብናወራ ብዬ ነው።
አይዞሽ፣ እዚሁ እንገናኛለን።
እንዴ ምን ነው ሴት ናት ብለህ ነው? ምን ችግር አለው?
እሺ ያዥ።
ስልክን እንደምታነሳልኝ ተስፋ አደርጋለሁ።
ምናልባት ያስቀመጥኩበት ቦታ ካልጠፋብኝ።
እንዴ ኧረ ሳክስ።
በነገራችን ላይ ማታ ማታ ደውዪልኝ ከተኛም በኋላ፣ ማለቴ ሚስቴ እንዳትበሳጭ፣ ሌላ ነገር አይደለም።
በነገራችን ላይ ወንዳ ወንድነት በጣም ነው የሚያምረው። በል በቃ ልሂድልህ።
ኧረ ቁጭ በይ።
ልቀመጥ?
ደግሞ ምን ቀረሽና ነው?
ስምህን ልዋስ? ውዴ ማሬ እስከሚደርስ እኮ አንተ አንቺ ከምንባባል ብዬ ነው።
ሱራፌል ደግሞ በጣም አስቸጋሪና ኩራተኛ ሰው ነው።
ማለት አልገባኝም።
እሱን ስትደውይ ይገባሻል። አሁን በቃ በእናትሽ ተፋች።
ተውኩ እንዴ?
እንዴ አታንኳኳም እንዴ?
አንቺ አንኳኩተሽ ነው እንዴ ወደ ልቤ ዘው ብለሽ የገባሽው?
አንተ ልጅ ግን ያመሃል።
አንቺን እስካገኝ ደህና ነበርኩ።
የማይሆን ጨዋታ እየተጫወትክ ነው።
አሁን ገባኝ። ለአንቺ ፍቅር ጨዋታ ነው ማለት ነው።
ባለትዳር እኮ ነኝ።
እኔ መች ፈተሽ አግኙኝ አልኩ። ቢሆንም ደግሞ ከሱራፌል በፊት የምወድሽ እኔ ነበርኩኝ።
በልበል፣ ይሄ የስራ ቦታ ነው። የምን ወረቀት ነው ያዝከው?
የሚፈረም ወረቀት።
ምን እያረክ ነው?
እፉዬ ገላ ናት መሰለኝ እያነሳሁልሽ ነው።
ፈርሜልሃለሁ፣ ይዘህ ሂድ።
ጠራሽ እንዴ boss?
No።
ሰሞኑን ከስራ እያመሸሽ መግባት ጀምረሻል። በሰላም ነው?
ስራ በዝቶብኛል አላልኩህም?
ስራ ስትይ ማለቴ ከዛ ስራ ባልደረባሽ ጋር?
ከሱ ጋር ቢሆንስ ወይ ነው ወይስ ቅናት ቢጤ ጀመረክ?
ጅብ ላይ ስጋ አስቀምጦ ማን እንቅልፍ ይተኛል?
ሱሬ።
በቃ ተይው፣ ይሄንን ርዕስ እንዝጋ። ማነው ደግሞ የደወለው? ማላውቀው ስልክ ነው።
እንዴ ቆይ እንደውም ልደውልለት።
አይ በጣም ጥሩ ነው። እንኳንም ሄዳለች። ለማንኛውም Hello።
Hello ሀኒዬ፣ ደግሞ ስምህን ነው ማሩን አይደለም ያልኩት።
ማን ልበል?
ቤት ይበል። አንተ ደግሞ ድምፅ እንዴት አባቱ ነው የሚያምረው።
ነው ተሳስተሻል።
ዘጋው። ምን ያስቅሻል?
የተሳሳተ ስልክ ነው።
ታዲያ እኔ ምን አልኩኝ?
ያማታል እንዴ? Hello፣ አንቺ ስራ የለሽም እንዴ?
አንተ ስነ ስርዓት የለህም እንዴ?
ምን ማለት ነው?
ስማ፣ የጆሮ አምላክ የሚባል ነገር አለ። እሺ እንዴ ድርግም አረክብኝ እኮ።
ለማንኛውም ከዚህ በኋላ በዚህ ስልክ እንዳትደውይ።
እና ሌላ ስልክ ስጠኛ።
የማነሽ ደረግ ግን?
እርፍ ያብዬን ወደሚያሉ።
ቆይ ግን ስልክ ማን የሰጠሽ?
ገምቼ ነው ልበልህ? በድጋሚ ደረገመው። ወይኔ ጓደኛዬ፣ ሳይሉኝ አጉል እልህ ውስጥ ገብቼ ምላጭ መቆርጥ እኮ ነው። በእናትሽ ወይኔ ዝም ትኛለሽ።
ካላመንሽ ልደውልላት እችላለሁ።
ኧረ እኔ አሁንም ምንም አላልኩም።
ወይኔ ማሂ፣ አይኔ ስር ትንኝ ነው መሰለኝ። እስኪ እኔን በእናትሽ።
እስኪ ተጋባ
ምነው ስታይ እንደነገጥክ?
ሰላም ሰላም ሱራፌል።
አይኔ ውስጥ እኮ ቢንቢ ገባብኝ ብሎኝ እኮ ነው።
ታዲያ እኔ ምን አልኩ?
ምንም። ለምን መጣ ማለቴ እንዴት መጣ?
አንቺ ራሱ የደነገጥሽ ትመስያለሽ።
ለምን ደነግጣለሁ? ሻይስ ወይስ ቡና ይምጣልህ?
እኔ እንኳን አመጣጤ ምሳ ልጋብዝሽ ነበር፣ ግን ትልቅ ስራ ላይ ነሽ መሰለኝ።
በእርግጥ ዛሬ ማለቅ ያለበት ስራ አለ፣ ግን እንደምንም አጣቤ ልሞክርልህ።
No፣ ግድ የለም አላጣባችሁ፣ ማለቴ ስራ አላስፈታችሁ። ቻው። ቢንቢ ወጣልህ?
የምን ቢንቢ? አረ ምንም አይነት ቢንቢ አይኔ ውስጥ አልገባም።
እሺ። Hello።
Hello፣ የእኔ ደረቅ፣ ዛሬ ትንሽ ረጠብ አላልክም?
እኔ የምልሽ ቆይ ስልኬ ማን ሰጥቶሽ ነው?
አረ መገገም ሱራፌል ሞት በጣም አበዛው።
እሺ ስሜንስ እንዴት አወቅሽው?
እንደፈለግክ ብታስበኝ መጨረሻ ላይ ግን አብረን እንኖራለን።
ወሬውን ትተሽ የጠየቅኩሽን መልሽልኝ።
ይልቅ ይሄን ርዕስ ትተን ለምን ወደ ሌላ ጉዳይ አንገባም?
ብቻሽን መግባባት ትችያለሽ። እሺ። እኔ ከአንቺ ጋር ምን አጨቃጨቀኝ? በ block አላጠፋሽ እንዴ?
እንዴ እያመዋል እንዴ ይሄ ልጅ? ቆይ ለምን መጀመሪያ ስልኩን ሰጠኝ ታዲያ? ወይ ጉድ!
አንቺ ያይሽ አትሄጂም እንዴ?
እንዴ አንተ ያማል እንዴ? ስታየኝ እያሸተትኩ ነው እንዴ ይመስለው?
ጭራሽ ከአንቺን ብሶ ትቆጫለሽ እንዴ?
ድጋሚ መጋጨቱ አስፈላጊ አይመስለኝም።
ነይ ግጭኛ።
ስታየኝ መኪና ያዝኩ መስላለሁ እንዴ?
ደግሞ ይቅርታ እንደማለት ትሟዘዣለሽ እንዴ?
አንተ እኮ ነህ መጥተህ የወጣህብኝ።
ሂጂ ወደዛ። ምን ትመስላለሽ? ማለት
ምን ይመስላል በእናታችሁ?
ስራ እንዴት ነው?
ጥሩ ነው።
ካልደበረሽ አንድ ነገር ልንገርሽ ወይም ልምከርሽ።
ምከረኝ። ምንድን ነው? አይደብረኝም።
ቀን ቢሮ ስመጣ ቢንቢ እያወጣው ነው ምናምን ብለሽ ነበር።
በፈጠረ ሱራፌል፣
ይህ ቀን ነው አይደለም፣ እየመረመርኩት ነው።
ምንድን ነው የምትመረምረው?
ተመልሼ አብርሃምን ስጠይቀው ምንም ቢንቢ አይኔ ውስጥ አልገባም አለኝ።
እና ውሸቱን ነው?
ሊሆን ይችላል። ቆይ መጣ።
ጓደኛዬ የሚገርም መላ ተገኝቷል።
ምን አይነት መላ ነው ደግሞ የተገኘው?
ከአንቺ የሚጠበቀው ግራፊክስ ሙያሽን ተጠቅመሽ ምርጥ የሆነ Photoshop መስራት ነው።
እንዴ ምን አይነት Photoshop ነው?
ላሳይሽ እኮ ነው።
እንዴ አብርሃም።
እጭ አንቺ ደግሞ የምታያቸውን ሰውን በጠቅላላ አብርሃም ነው እንዴ የምትዩ? ይልቅ ሰውየው እውነት አስመስሎ ይሰራልኝ እንጂ የጠየቁኝን ገንዘብ በሙሉ ለመክፈል ዝግጁ ነኝ ብሏል።
እንዴት ማለቴ?
ቀላል እኮ ነው። አብርሃምንና ሴትዮዋን እየተሳሳሙ አስመስሎ መስራት በቃ። በነገራችን ላይ ይሄ የኔ ቀብድ ነው።
እሺ ስራው እኮ ቀላል ነው፣ ግን
ቤት ኪራይ ደረሰብኝ ምናምን እያልሽ ስታለቃቅሽ አልነበር እንዴ?
እሱማው እንዴ ከዚህ በላይ በጣም ችግር ላይ እኮ ነው ያለሁት።
እና በቃ ግን እንትተሽ ስሪዋ።
እሺ እሰራዋለሁ፣ ግን
ኡፍ ሴትዮ ዛሬ ግን የሚለውን ቃል ማን ነው ምላስሽ ላይ የከተበው? ይልቅ ለሰውየው ሂጄ ሰው እንዳገኘው ልንገረው። እሺ ፎቷቸው እዚህ memory ላይ አለልሽ። ስለዚህ ስራሽን ዛሬ መጀመር ትችያለሽ ማለት ነው። እሺ ቻው።
Boss አስደነገጥሽኝ እኮ።
ቆይ አንተ ከኔ ጋር ምንድን ነው ችግርህ?
አሁን ደግሞ ምን አረኩኝ boss?
ለምንድን ነው ትናንትና ሱራፌልን ቢምቢ አይኔ ውስጥ አልገባም ያልከው?
ኧረ እኔ እንደዛ አላልኩም።
አሀ ሱራፌል ይዋሻል እያልከኝ ነው?
እንደውም ካልወጣልክ ሊልክ ብሎኝ ራሱ አይቶልኝ ነው ሄደው።
ለማንኛውም ከዚህ በላይ ብታርፍ መልካም ነው። አለበለዚያ እርምጃዬ ከባድ ነው የሚሆነው።
ሰውየው ስራሽን ወዶታል። አረ እንደውም ደንበኛ እንሆናለን ብሎሻል።
እኔ ግን ይሄ ነገር ምንም አልጣመኝም። ቆይ ሰውዬ ማን ነው? ለምንድን ነው ይሄንን Photoshop ማሰራት የፈለገው?
ባንከሩ ደወለ። ብቻዬን ላናግረው። Yes boss። ነግሬክ ነበር እኮ ልጅቷ ከአስማትም በላይ አስማት ናት ብዬ ነበር። አረ ጣጣ የለውም። ሁሉንም ነገር በእኔ ጣለው። እንደውም አሁኑኑ ነው በቴሌግራም ምልክለት። ቻው።
ብቻ እቺ በሌላ ስልክ ደውላ እንዳይሆን።
ስማ፣ ሚስትህ እጮኛዬን እያማገጠችብኝ ነው።
ምን ምን እያልሽ ነው? ቆይ ደግሞ አንቺ ማነሽ?
ሳባ እባላለሁ። የአብርሃም ፍቅረኛ ነኝ። እጠረጥራቸው ስለነበር ሁለቱን እንዲሰልልልኝ የላኩት ልጅ ነው ስልክህንም አሁን የላኩልንም picture ያመጣልኝ።
የምን ምስል ነው የምታወሪው?
እሱን አሁን ስለላኩልህ ገብተህ ማየት ትችላለህ። ሚስት ግን አንዴ በእጄ ትግባ እንጂ እሞጫጭራታለሁ። እሺ።
እ? ምን?
ሰላም ነው?
ሰላም ነው። የት ደውለሽ ነው?
ይሄ አንቺ የሚመለከት አይደለም።
ሱራፌል ስልኬን block ስላደረገው እስኪ አንዴ አስደውይኝ።
ውይ አንቺ ደግሞ ምን አለበት ካልፈለገሽ ብትፋችሁ።
ግድ የለም አንዴ ብቻ አስደውይኝ። ከዛ ከዚህ በኋላ አልደውልለትም።
እኔ እኮ ላለማስደወል ፈልጌ አይደለም። ይኸው እሺ ደውይ።
እንዴ
ምንድን ነው?
ቆይ እንዴት እንዴት?
ምንድን ነው? ምን ሆነሻል?
አሁን መሄድ አለብኝ።
ወዴት ነው የምትሄጂው? ምን ሆነሻል? ለምን የሆንሽውን አትነግሪኝም? ኧረ ዕቃሽን ረሳሽ።
ላክሽለት? Bravo፣ በቃ bravo። ወደ በኋላ እንገናኛለና። አረ ክፍያሽ ወደ በኋላ ፈጽሟለሁ። Thank you በቃ እሺ፣ ቻው።
አባት ይቅርታ፣ እንዴ በእናትህ ስልክን ታውሰኛለህ? ስልኬ እምቢ ስላለኝ ነው።
ቤት እዚህ በላይ መቀመጥ የለብኝም። Hello፣
ሱራፌል ነህ አይደል?
አዎ ነኝ።
ትልቅ ሴራ እየተፈጸመብህ ነው ያለው።
እ? ስለምን ሴራ ነው የምታወሪው?
አሁን በቴሌግራም ፎቶ ልኮልህ ነበር አይደል የሆነ ሰው?
አዎ። አንቺ ደግሞ ማነሽ?
ሁሉም ነገር ውሸት ነው። ባለቤትና ያ ሰውዬ ይሳሳሙ ያለበት ፎቶ፣ ሁሉም ነገር ሀሰተኛ ነገር ነው።
እንዴ ምን እያልሽ ነው?
ይሄ ደግሞ Photoshop ነው። የሰራሁት ደግሞ ራሴ ነኝ።
ምን Photoshop?
የሆነ ሰው አንተ ላይ እየተጫወተብህ ነው ያለው። ምናልባት ይሄንን ስነግርህ ትደነግጥ ይሆናል። ሰሞኑን ስልክ ላይ እየደወልኩት የነበርኩት ሴት እኔ ነኝ።
ቆይ እናንተ ሰዎች ዛሬ ልታሳብዱኝ ነው እንዴ?
አሁን ነው ሁሉም ነገር ግልጽ ሆኖ ይታየኝ። ከልጁ ጋር የሆነ መዝናኛ ቦታ ተገናኝተን ስልክ ውስጥ ጠይቀው የአንተን ስልክና ስም እንደሰጠኝ አሁን ገና ነው የገባኝ።
ልጁ ማን ነው? ቆይ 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 እንደውም አትንገሪኝ። አብርሃም ነው አይደል?
ጎበዝ ጓደኛ፣ ይህን Photoshop ያሰራኝ ልጅ አብርሃም እንደሆነ ነግረኛለች። Hello ሱራፌል፣ hello ሱራፌል።
ቸኩዬ የማይሆን ነገር አድርጌ ነበር። ቆይ አንቺ ይህን ሁሉ ነገር ለምንድን ነው የምታደርጊው?
ከሆዴ ይልቅ ህሊናዬ ስላሸነፈኝ ነው።
አመሰግናለሁ። አሁን አንድ ነገር ብቻ እንድታደርጊልኝ ነው የምፈልገው።
ችግር የለውም፣ የፈለግከውን እዘዘኝ። ለማንኛውም ስልኬን ከ block ላይ ወጣና በእኔ ስልክ ማውራት እንችላለን። ኧረ አታስብ፣ አሁን አላደርቅም። እሺ፣ በጣም አመሰግናለሁ። Thank you።
አንቺ ኮትም የለሽም እንዴ?
ጠራራ ፀሐይ እኮ ነው። ኮት ምን ያደርጋል ብለህ ነው?
የሆነ ቦታ አውቅሻለሁ ልበል?
አዎ፣ የሆነ መዝናኛ ቦታ እኮ ተገናኝተን ነበረ። ስልክ ቁጥርና ሱራፌል የሚል ስም ሰጥታኝ ነበረ።
ምንድነው መቀባጠሩ ሴትዮ?
ይልቁንስ ማስመሰሉን ተውና ላመሰግን ነው የመጣሁት። በዚህ ሰዓት ከሱራፌል ጋር ጦፍ ያለ ፍቅር ላይ ነው ያለሁት።
አረ ሴትዮ ድምፅሽን ቀንሺ።
እንዴ ምን ነው ባለቤቱ እዚህ ያለች እንዴ?
አንቺ ግን የምር ደውለሽለት?
አዎ ደውዬለታለሁ። አረ እንደውም እዚህ ነው ያለው። ሱራ
ምንድን ነው እሱ እየተካሄደ ያለው? ቆይ
በቃ ይበቃል። ሰው እንዴት ክፋትና ሴራ ስራዬ ብሎ ይዞ ይዞራል?
ምንድን ነው እሱ ሱሬ? ምን የተፈጠረ ችግር አለ?
የምትናገርበት አንደበት ካለ ንገራታ።
ምንድን ነው እሱ ሱሬ? ምን የተፈጠረ ችግር አለ?
እኔ እንጃ ምን እንደሚሉ አላውቅም። እኔ
በነገራችን ላይ Photoshop ኡን የሰራው ልክ ባለሙያ እኔ ነኝ። ከዚህ በኋላ ምንም ድብብቆሽ አያስፈልግም።
ለምን የተፈጠረውን አትነግሩኝም? ግራ አጋባችሁኝ እኮ።
አጀሬ በእኔ ስልክና ስም ተዋውቆ ሰሞኑ እየደወለች ስታስቸግረኝ የነበረችው እሷ ናት። ይሄ ነው እንዲያስገረመሽ። እስኪ ይህን Photoshop እዩ። ይሄ ነው እንግዲህ።
ይሄ እንዴት ሊሆን ይችላል?
ቴክኖሎጂውን ወደ ተንኮል ከቀየርነው ምንም የማይቻል ነገር የለም። እኔ ነኝ Photoshop ኡን የሰራሁት ባለሙያ። በአጋጣሚ ጓደኛዬ ፎቶ እንድሰራላት ይዛ ስትመጣ ነበረ ነገሮች ግልጥልጥ ብለው ይታዩኝ። አይገርምም? አጋጣሚዎቹ ጥሩ አድርገው አቃጥረውልኛል።
ምን አይነት ሴጣን ነህ?
ተይው፣ እውነት ትከሳለች እንጂ አትሞትም። የራሱ ሕሊና ይቅጣው።
ሰው እንዴት አይምሮውን ለተንኮል ብቻ ይጠቀማል?
ገንዘብ ወይ ደግሞ ጊዜያዊ ምኞት ከዚህ አያልፍም። ነገር ግን የእኛን ፍላጎት ለማሟላት የስንቱን ህይወት እንደምናጎድል አይገባንም። ምክንያቱም እኛ ራሳችን ከማይገባ ቦታ ላይ ስለቆምን።
እስከ መቼ ነው ግን የአንዳችን ደስታ ለሌላው ሐዘን፣ የአንዳችን ህይወት ለሌላ ሰው ሞት የሚሆነው?
ሀገር ማለት እኮ የቤተሰብ ጥርቅም ነው። የቤተሰብ መረበሽም የሀገር መረበሽ ነው።
የቤተሰብ ሰላም መናጋት የሀገር መናጋት ነው። ጥቂቶች በሰሩት ተንኮል እንዴት ብዙዎቹ ዋጋ ይከፍሉበታል።
ድሮም እኮ ፍቅርን የሚያክል ሀያል ነገር ጥላቻ የሚባል ነገር ውስጥ ስንፈልግ ነው ሁሉ ነገር የተበላሸው። ቶ ቶ ና እንግባ ወደ ቢሮ ና።
ህሊናዬማ በዚች ዋጋ አታዋጣኝም። ወይኔ ስታዝን ደግሞ ስታሳዝን። ቢሆንም መጀመሪያ እንዳየው ቆንጆ ነህ። ስልክን አትሰጠኝም? 09። ኧረ ይቅርብኝ። ደግሞ እኮ አያርመኝም። ሆ እንኳን በዚህ ያለፈልኝ። የባለስልጣን ስልክ ሰታይ ቢሆን ኖሮስ። ሆሆይ ጎመን በጤና። ለማንኛውም ከፈለከኝ እዛው ቦታ ላይ ታገኘኛለህ። Bye።